መልካም። ቀደም ሲል እንግዲህ መግቢያችሁ ላይ እናንተም እንዳነሳችሁት እንደ ሀገር ያሉብን ስጋቶች አሉ። በተለይም ደግሞ የተፈጥሮ አደጋዎች አሉ። ከቅርብ ጊዜ ወዲህ እስከ ዛሬ ድረስ እየሰማናቸው የምንገኘው የተፈጥሮ አደጋዎች አሉና እነዚህ አደጋዎች ደግሞ እየባሱ እየጨመሩ ሲሄዱ በዜጎች ላይ እያስከተሉ የሚሄዱት ጉዳትና ጥፋትም እንዲሁ እየከፋ ነው የሚሄደውና ይህን ደግሞ በበላይነት አስቀድሞ መከላከል ከደረሰ በኋላ ደግሞ በዚህ አደጋ ላይ የሚጎዱ ዜጎቻችንን የሚጠብቅ እንዲሁም ደግሞ ከጉዳት በኋላም ያለውን ነገር እንደ መጠባበቂያ ያሉ ቋቶችን ደግሞ አስቀምጦ ለዜጎች የሚደርሰው መስሪያ ቤት አለ። ይህ እንግዲህ ኮሚሽን የአደጋ ስጋት አመራር ኮሚሽን ነው። ይህ ኮሚሽን በበላይነት እንግዲህ የምክር ቤትም አለ። ይህን ኮሚሽን የሚመራ ምክር ቤቱን የሚመሩት ደግሞ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ናቸው። ዛሬ እንግዲህ አስቸኳይ ስብሰባ ነው የተደረገው። በተለይም በሀገራችን ያለው አሁን ላይ እየባሰ የመጣውን የተፈጥሮ አደጋን ቅድመ መከላከል አለ፣ ከደረሰ በኋላ ደግሞ የሚደረገውን ድጋፎችንም አጠናክሮ ለመሄድ የሚያስችሉ መመሪያዎችንም ለማስቀመጥ ነው እንግዲህ ምክትል ጠቅላይ ሚኒስትር ዛሬ እዚህ ጉዳይ ላይ የሚመለከታቸውን ሁሉ ስብሰባ ያደረጉት ማለት ነው። በዚህም እንግዲህ አስቀድሞ ክልሎች በዚህ ጉዳት ላይ እያለፉበት ያለውን ነገር ሪፖርት አቅርበዋል። ይህን ለመከላከል እያደረጉት ያሉ ስራዎችንም እንዲሁም ደግሞ ተጎጂዎችን በመደገፍ ረገድ ያላቸውን አፈጻጸም እንዲሁ ለምክትል ጠቅላይ ሚኒስትሩ አቅርበዋል። ይህን ተከትሎም እንግዲህ ቀደም ሲል በዚህ ዘርፍ ላይ የሚታይ የነበረው ግድፈቶችም አሁንም እየታዩ ነው የሚገኙት። በተለይም ደግሞ በዚህ ለድጋፍ የሚያስፈልጋቸውን ዜጎች ለይቶ ድጋፍ ማድረግ ላይ አሁንም ክፍተት አለ። ተጎጂዎች ሳይሆኑ ድጋፉን የተለያዩ አካላት እያገኙት እንደሚገኙ ሪፖርቱ አመላክቷል። ይህም ማረም እንደሚገባም እንግዲህ ምክትል ጠቅላይ ሚኒስትሩ አሳስበዋል ማለት ነው። ይህን ተከትሎም እንግዲህ ቀደም ሲል የነበረው አሰራሮችን በቀጣይ ለማሻሻልና ለማረም የሚያስችሉ ስራዎችንም መስራት እንደሚገባም እንዲሁም ደግሞ በዚህ ጉዳይ ላይ የሚሳተፉ አካላትንም ተጠያቂ ለማድረግ ደግሞ ስራዎችን የሚሰሩ እንደሚገባ አሳስበዋል። እንግዲህ እንደምናስታውሰው በቅርብ ጊዜ ወዲህ ያሉ ጉዳቶች አሉ። ከኢትዮጵያውያን በጋራ የሚያደርጉት ድጋፍ አለ ለተጎጂዎች ማለት ነው። መንግስትም የሚያደርገው አለ፣ ተቋማትም የሚያደርጉት አለ። ይሄ ድጋፍ ደግሞ ለተጎጂዎች በቀጥታ ካልደረሰ አሁንም ኪሳራው የጎላ ነው የሚሆነውና ይህም ማረም እንደሚገባ በአጽንኦት በመድረኩ ተነስቷል። በቀጣይ ደግሞ በዚህ የተጎጂዎችን ለመጥቀም የሚያህል ቋት ላይ የሚቀመጥ የድጋፍ የእህል ክምችትን ጨምሮ የተለያዩ የግብርና ምርቶችን ማስፋት እንደሚገባ ተቀምጧል። በተለይም ደግሞ በዚህ ጉዳት ላይ በዚህ ዘርፍ ላይ በአደጋ ጉዳዮች ላይ ህይወታቸውን የሚያጡ ዜጎች አሉ። እንዲሁም ደግሞ ከጉዳት በኋላ በህይወት ተርፈው ደግሞ ድጋፍ የሚያስፈልጋቸው ዜጎች አሉ። እነዚህን ዜጎች በቋት ከሚቀመጥ የእህልና ቁሳቁስ እንዲሁም የገንዘብ ድጋፎችን አስቀድሞ ማስቀመጥ እንደሚገባ ተመላክቷል። እንደ ሀገር ይህን እየፈጸምንበት ያለው አካሄድ መልካም ቢባልም አሁንም ግን ተጠናክሮ መቀጠል አለበት። ኢትዮጵያውያን ዜጎች መደገፍ ይፈልጋሉ። በተለይም ደግሞ ከቅርብ ጊዜ ወዲህ የሰብአዊ ድጋፍን የምግብ ዋስትናን በራስ አቅም በኢትዮጵያን አቅም መደገፍ የሚለው initiative አለና ይህን ማጠናከር ይገባል የሚል ሀሳቦችም ተነስተዋል። በዚህም ደግሞ ኢትዮጵያውያን ለመደገፍ ዝግጁ ናቸው። በዚህም በቅርብ ጊዜ በታዩ ስራዎችም ያሳዩበት ነውና ይህን አጠናክሮ አሰባስቦ አንድ አቀናጅቶ መሄድ ላይ ስራዎች ሊጠናከሩ እንደሚገባም እንዲሁ በመድረኩ ላይ ተነስቷል። ክልሎች እንደ ክልል የሚወስዱት ስራ አለ፣ ፌዴራል መንግስትም እንዲሁ የሚሰራው ስራ አለ። እንዲሁም ደግሞ የአደጋ ስራ አመራር ኮሚሽንም የራሱ የሚፈጽመው ስራ አለና እንዲህ በአንድ ላይ ተቀናጅቶ የሚደርሱ አደጋዎችን ቅድመ መከላከል ከደረሰ በኋላ ደግሞ ዜጎች የሚገባቸው ዜጎች ድጋፍ እንዲያገኙ የማድረጉን ስራ በጋራ መስራት እንደሚገባም እንዲሁ ዛሬ ተቀምጧል ማለት ነው። እንግዲህ አስቸኳይ ስብሰባው እንደ ሀገር ያለው በዚህ በተፈጥሮ አደጋ የሚመጣው አደጋዎች እየባሱ መምጣታቸውን ተከትሎ የሚሰጠው ድጋፍን ግድፈቱ ምንድን ነው የሚለውን ነገር አርሞ ለመሄድ የሚያስችል ነው። በቀጣይ ደግሞ በግብርና ምርቶችን የምግብ ዋስትናን ለማረጋገጥ ድጋፎችን የሚመጡ ድጋፎችን ደግሞ በአንድ ቋት አድርጎ ለሚገባው ወይም ደግሞ መጠባበቂያዎችን ለማስፋት የሚያስችል ስራዎችን ለመስራት የሚያስችል ነው ማለት ነው። አጠቃላይ እንግዲህ ግምገማዎችም ተደርገዋል። በቅርብ ጊዜ ነበረ ይሄ እንግዲህ ኮሚሽን ምክር ቤቱ በተለይም ደግሞ ምክትል ጠቅላይ ሚኒስትሩ የሚመሩት ምክር ቤት በቅርቡ ነበረው ስብሰባ ይህን የገመገመበት ነበረው። ይሄኛው አስቸኳዩ ደግሞ በቀጣይ በቅርብ ጊዜ አርሞ ለመሄድ የሚያስችሉ ስራዎችን ተጎጂዎችን መድረስ የሚያስችሉ ስራዎችን ለመፈጸም የሚያስችል እንደሆነ ተመላክቷል። እንደ አጠቃላይ እንግዲህ ግምገማዎችም የቀጣይ ስራዎችም የተቀመጡበት ስኬታማ ውይይት ነበረ። አሁንም አልተቋጨም ውይይቱ። በተለይም አንዳንድ አካባቢዎች ላይ የስራ ግድፈቶች ወይም ደግሞ የአፈጻጸም ግድፈት ያለባቸው አካባቢዎችን በትክክል ምንድነው ችግሩ የሚለውን ነገር ለይቶ ስራዎችን መመሪያዎችን ለማስቀመጥ የሚያስችሉ ውይይቶችም አሁንም እንደቀጠሉ ናቸው የሚገኙትና ምናልባትም ደግሞ እንግዲህ ቀጣይ በአጭር ጊዜ የሚፈጸሙ መመሪያዎችም ይተላለፉበታል ተብሎ ይጠበቃል። ለአሁን ያለኝ መረጃ ይህን ይመስላል።